በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሴት የወንድ ልብስ አትልበስ ሲል ምን ማለቱ ነው? መጽሐፍ ቅዱስ ሴት የወንድ ልብስ አትልበስ፣ ወንድ የሴት ልብስ አይልበስ ይላል። ዘዳግም ምዕራፍ 22 ቁጥር 5። ይህን የእግዚአብሔር ቃል ሴት ሱሪ አትልበስ ማለቱ ነው በማለት የሚፈቱ አንዳንዶች አሉ። ነገር ግን የዚህ ቃል ምስጢር ከዚህም በላይ ከፍ የሚልና ሴት ወንድነትን አትላበስ፣ ወንድ ደግሞ ሴትነትን አይላበስ፣ ሁለቱም በተፈጠሩበት ጾታ ጸንተው ይገኙ ማለት ይሆናል። ምክንያቱም ሴትነታቸውን የሚያማርሩ ዘር ላቀብል እስከ ማለት የሚደርሱ እጅግ ብዙ ወንድ አገረድ ሴቶች መኖራቸው ይታወቃል። ከወንዶችም ደግሞ ዘር ልቀበል፣ ላምጥ፣ ልውለድ የሚሉ ወንዶች በርካታ ናቸው። ይህ ጎዳና በአምላካችን በእግዚአብሔር ዘንድ የተጠላ ነውና መጽሐፍ ቅዱስ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ ማለት እውነት ነው። ዘዳግም ምዕራፍ 22 ቁጥር 5። ሴት የወንድ ልብስ አትልበስ ሲል ሱሪ አትልበስ ማለቱ ብቻ ከሆነ ከሁለት አይነት ነገር ወይም ቀለም የተሰራ ልብስ አትልበስ ሲልስ ምን ማለቱን የሚል ጥያቄ ያስነሳል። እስኪ መስማቱን ቆምን አድርገውና ከላይ እስከታች የለበስነው ልብስ ስንት አይነት ነገር ወይም ቀለም እንዳለው እንቁጠረው። ታዲያ ጌታ እግዚአብሔር እንዲህ ያለው ይህን አለባበስ ለመንቀፍ ነውን? አይደለም። ከሁለት አይነት ነገር ወይም ቀለም የተሰራ ልብስ አትልበስ ማለቱ ሁለት አይነት ስብዕና አትላበስ፣ በተጨማሪም በአንድ ራስ ሁለት ምላስ እንደሚባለው ቃሉና ሐሳቡ ተለዋዋጭ የሆነ ሁለት አይነት ሰው አትሁን ማለት ነው። ይህን የመሰለ ከተልባ እግርና ከበግ ጠጉር በአንድነት የተሰራ ልብስ አትልበስ የሚል ትእዛዝም አለ። ስለዚህ መጽሐፍ ቅዱስ አርዕስትና ህዳጉ እየታየ በሚገባ ይተረጎማል እንጂ በዘፈቀደ የሚነገር አይደለምና መጠንቀቅ ያሻል። ዘዳግም ምዕራፍ 22 ቁጥር 11፣ ዘሌዋውያን ምዕራፍ 19 ቁጥር 19። ይህ የመጽሐፍ ቅዱስ ቃል በዚህ መልኩ በመተርጎሙ ጠባብ አመለካከት ያላቸው እጅግ በጣም በርካታ ሴቶች ሱሪ ለመልበስ መግቢያ ያገኙ ይመስላቸው ይሆናል። ምክንያቱም አብዛኞቹ ሴቶች ሴት የወንድ ልብስ አትልበስ የሚለውን ቃል የሚረዱት ሴት ሱሪ መልበስ አይገባትም እንደሚል ብቻ አድርገው በመሆኑ ነው። ከዚህ ቀደም ሱሪ የማይለብሱ ሆነው ይህ ትርጓሜ በማወቃቸው ብቻ ሱሪ ለመልበስ የሚነሳሱ ሴቶች እውነት አይነገረን ከተነገረን ግን ዋ የሚል ዓላማ አንግቦ ሰልፍ የሚወጣ ሰነፍ ሰውን ይመስላሉ። ከላይ የተጠቀሰው ቃል ትርጓሜን በዚህ መልኩ በግልጽ ማስቀመጥ ያስፈለገበት ምክንያት የቃሉን ምስጢራዊ ፍቺ ባለማወቅ ብዙዎች ሱሪ የሚለብሱ ሴቶች ላይ ያላቸውን አመለካከት የተዛባ በመሆኑ አመለካከታቸውን ለማረም እንዲችሉ ነው። እንዲህ አይነት ሰዎች ፍርድና ትችት ስለሚያበዙ የእነርሱን አስተሳሰብ ለመግለጽ ትርጓሜው ተጻፈ እንጂ ሴቶች ሱሪ ይልበሱ ለማለት እንዳልሆነ ልብ ማለት ይገባል። አሁንም ቢሆን ሴቶች ሱሪ አለመልበሳቸው በብዙ መንገድ ጠቃሚ መሆኑንና የመልካም ማንነታቸው መገለጫ መሆኑን መዘንጋት የለባቸውም። በማህበረሰባችን ዘንድ ሱሪ የወንዶች ልብስ መሆኑ በአብዛኛው ሰው ዘንድ ታምኖ ሳለ ሴቶች ሱሪ ቢለብሱ አርአያን መለወጥ ስለሆነ ስህተት ከመሆኑም ባሻገር ተረማማጅ ወይም ተለዋዋጭ አመልና ባሉበት ነገር ያለመወሰንን ሁኔታ የሚያመላክት ነው። ሴቶች ሱሪ መልበስ ይችላሉ? በመጽሐፍ ቅዱስ ውስጥ ስለ ወንድና ስለ ሴት አለባበስ ብዙ መግለጫዎች አሉ። ለምሳሌ ከወንዶች አልባሳት ተርታ ከተጠቀሱት ውስጥ መታጠቂያ፣ መደረቢያ፣ መጎናጸፊያ፣ ሰናፊል፣ ቀሚስ፣ እጀ ጠባብ ካባና ድግ ይገኙበታል። አንደኛ ሳሙኤል ምዕራፍ 18 ቁጥር 4፣ ምዕራፍ 2 ቁጥር 19፣ ዳንኤል ምዕራፍ 3 ቁጥር 21፣ ምሳሌ 31 24፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 23፣ ኢያሱ ምዕራፍ 7 ቁጥር 21። በመጽሐፍ ቅዱስ ውስጥ ከተጠቀሱት የሴት አልባሳት መካከል ደግሞ የሚከተሉት ይገኙበታል።
እነርሱም ልግም በገላ፣ መታጠቂያ፣ መጎናጸፊያ፣ ራስ ማሰሪያ፣ ቀጸላና ዓይነ ርግብ ናቸው። ኢሳይያስ ምዕራፍ 3 ከቁጥር 20 እስከ 24። ሱሪ ግን በመጽሐፍ ቅዱስ ውስጥ ለወንዶች ይልቁንም ለካህናት ብቻ ተጠቅሶ እናገኛለን። ዘጸአት ምዕራፍ 34 ቁጥር 29። ያም ቢሆን በተለይ በሀገራችን አብዛኛው ማህበረሰብ ሱሪን ያለ አንዳች ተደራቢ ነገር መልበስ የወንዶች መደበኛ አለባበስ አድርጎ መቀበሉን ማረጋገጫ አያስፈልገውም። ስለዚህ ተገቢ ያልሆነን አለባበስ መርምሮ እንኳን ሱሪ ይቅርና ቀሚስ ቢሆን አለመልበስ ለሴቶች የተገባ ነው። ወንዶችም ቢሆኑ ሱሪ ስለሆነ ብቻ ሳይሆን በልዩ ልዩ መንገድ መዝኖ ሊያደርጉት የማይገባ ከሆነ መተው ይጠበቅባቸዋል። በተረፈ ሴቶች ሱሪ መልበሱን ካልተውት ሲብስ ነው እንጂ ሱሪ በመሆኑ ብቻ ለባሾቹን ከመተቸት መተው ይመረጣል። እንዲህ የተባለው ሴቶች ሱሪ መልበስ አይተውም በማለት ተስፋ ከመቁረጥ የመነጨ ሳይሆን ሱሪ መልበስ እጅግም የሚነቅፉት ነገር ባለመሆኑ ነው። ምክንያቱም አንደኛ አርአያን መለወጥ ከሚለው ምስጢር ከመነሳት ካልሆነ በቀር ሱሪ በመሆኑ ብቻ ሱሪ መልበስን ለመንቀፍ በቂ መጽሐፍ ቅዱሳዊ መሰረት አይኖረንም። ሁለተኛ፣ ሁሉም ባይሆኑ አንዳንድ ሴቶች ሱሪ የሚለብሱበት የጤና መታወክን ጨምሮ አፍን የሚያስይዝ በቂ ምክንያት አላቸው። ሶስተኛ ደግሞ መሰረት በሌለው ነገር ለመተቸት መሞከር የሚጎዳው የሚለብሱትን ሳይሆን ሐሜተኞቹንና እንተቻለን ባዮቹን በመሆኑ ነው። ስለ መጋጌጫ ነገሮች ምን ይባላል? ሰዎች ልብስ የሚለብሱት በዋናነት ሰውነታቸውን ለመሸፈን ቢሆንም በሌላ ዘንድ አምሮ ለመታየት መርጦ መልበስም ብዙ ዘመን ተቆጥሮለታል። የጥንት ምዕራባውያን የሚጠጋቸውን ሁሉ ለመማረክ አዘውትረው ሽቶ ይቀቡ፣ ቅባቶችንና መኳኳያዎችን ይጠቀሙ እንደነበር መጽሐፍ ቅዱስ ይመሰክራል። ሆኖም በእግዚአብሔር ፊት ሞገስ የሚያመጣላቸውን ነገር ማድረግ የሚፈልጉ ወጣት ሴቶች ዋና ጌጣቸው በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ መሆን አለበት። በተጨማሪ ምንም ነገር ቢሆን በልክና እጅግ ባልተጋነነ መልኩ መሆን እንዳለበት አለመዘንጋት ይጠቅማል። ቅዱስ ጳውሎስ ነገርን ሁሉ በልክ እንድናደርግ መክሮናል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5። ሌላው ወጣት ሴቶች ሁሉ ማወቅ ያለባቸው ከጥቅማቸው ይልቅ ጉዳታቸው እንደሚያመዝን ነው። መዋቢያ ቅባቶች ጥሩን ደም ግባት ሊያበላሹ ወይም መልከ ጥፉነትን የባሰ መጥፎ ሊያደርጉ ይችላሉ። በተጨማሪም መጋጌጫ ቅባቶች ከማሳመር በስተጀርባ የሚበልጠውን የተፈጥሮ የወጣትነት የፊት ጥራት፣ ወዝንና ቁንጅናን የሚደብቅ ጎጂ ጎን አላቸው። ልጃገረዶች በመዋቢያ ቅባቶች ያለ ልክ መጠቀማቸው ወደ ደካማ ጎናቸው ትኩረትን ከመሳብ ያለፈ ጠቀሜታ የለውም። በተጨማሪም ይህን ማድረጋቸው በአንድ በኩል በሌሎች ዘንድ በመጥፎ እንዲተረጎምባቸው ሲያደርግ፣ በሌላ በኩል ደግሞ ከጊዜ በኋላ በውጫዊ መልካቸው ባስተዋወቁት ወይም ባሳዩት ርካሽ አምሳል ጠባያቸው እንዲቀረጽ ተጽዕኖ ሊያሳድርባቸው ይችላል። ኩል፣ ቅባት፣ የጥፍርና የፀጉር ቀለም፣ እንሶስላና የመሳሰሉትን ነገሮች በሚመለከት እንዲጠቀምባቸው በመጽሐፍ ቅዱስ ውስጥ የተጠቀሱ ነገሮች ባይኖሩም ጥሩ ጥሩ መመሪያዎች ግን ተሰጥተዋል። ሌሎች ቅዱሳት አዋልድ መጻሕፍትም የሚሻለውን መንገድ ሳይጠቁሙ አላለፉም። ለምሳሌ የመልክዓ ማርያም ደራሲ ድንግል ማርያምን ሲያወድስ እንሶስላ መሞቅና ሌላ ምድራዊ ጌጥን ላልፈቀዱ የእግር ጥፍሮችሽ ሰላምታ ይገባል ብሏል። ይህ አፋዊ አጋጌጥን አለመሻት የሚያስመሰግን ቁጥብነትና ግብረገብነት መሆኑን ያስረዳል። ስለዚህ ልጃገረዶች ይህንን በተመለከተ ሚዛናዊ ሆኖ መገኘት ይኖርባቸዋል። መልክዓ ማርያም። መጋጌጫን በተመለከተ ወላጆች ለልጆቻቸው ተጨማሪ መመሪያዎች የማውጣት ተገቢ የወላጅነት መብት አላቸው።
አንድ ቤት ባለቤቶቹን ከሚወክለው በላይ ልጆች ወላጆችን ይወክላሉ፣ በወላጆቻቸው ስም ይጠራሉና። ስለዚህ ልጆች የሚሰሩት ሥራ በሙሉ አሳዳጊዎቻቸው ምን አይነት ስብዕና እንዳላቸው ሊናገሩ ይችላሉ። ከሁሉ በላይ ግን ክርስቲያን ነን እስካሉ ድረስ በስሙ የተጠሩበትን ኢየሱስ ክርስቶስንም ይወክላሉ። ስለዚህ ወጣቶች አለባበሴና የሰውነቴ አቋም ከወላጆቼ ክብርና ማንነት ይልቁንም ከክርስቲያንነቴ ጋር ይስማማልን በማለት ራሳቸውን መጠየቅ አለባቸው። አንድ ቤት ፈርሶና ተላልጦ ቢታይ ባለቤቱን እንደሚያስነቅፍ የክርስቲያኖች ሕይወት ቤተ ክርስቲያንና ወላጆቻቸውን ሊያስነቅፍ ይችላል። የሰንበት ትምህርት ቤት ወጣቶች አባል ለሆኑበት ሰንበት ትምህርት ቤት ደንብና አንዳንድ ሰንበት ትምህርት ቤቶች ስለ አለባበስና ስለመሳሰሉት ስነ ምግባራት ደንብ እንዳላቸው የታወቀ ነው። ክርስቲያናዊ ጸጉር አያያዝ እንዴት ነው? ጸጉርን ማሳመር የሚችሉ ብዙ የጸጉር አያያዝ ዘዴዎች አሉ። ከነዚህም ውስጥ ክርስቲያኖች ሊቀበሉት የማይገባ የጸጉር አያያዝ መንገድ አይጠፋምና መጠንቀቅ ያስፈልጋል። ለጸጉር አሰራር ደግሞ ማንኛውም መንገድ ብንከተል ምን አለበት ማለት ጥሩ አይደለም። የሰው የልቦና ክፋት ከልክ ያለፈና ለመንፈሳዊነት ተጻራሪ የሆነ የጸጉር አያያዝን ያስከትላልና። ስለዚህ ሐዋርያት በተለያየ ስፍራ ስለ ጸጉር አያያዝ የሚበጅ መመሪያ አስተላልፈዋል። ለምሳሌ ሐዋርያው ቅዱስ ጳውሎስና ሐዋርያው ቅዱስ ጴጥሮስ ክርስቲያን ሴቶች ከልክ እንዳያልፉ ወይም ለጸጉር አያያዝ ከመጠን ያለፈ ትኩረት እንዳይሰጡ መምከር አስፈላጊ ሆኖ ስላገኙት ለእናንተ ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ በማለት ተመሳሳይነት ያለውን መልእክት ጽፈዋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 3፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 10። ሐዋርያው ቅዱስ ጳውሎስ እንደተናገረ ለሴት ጸጉሯ መጎናጸፊያ ሊሆን ተሰጥቷታል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 15። ስለዚህ ጸጉሯን ማስረዘም ተገቢ ነገር ነው። ጸጉሯን መቁረጥ ወይም መላጨት የሚያሳፍር መስሎ ካልተሰማት መቁረጥ ወይም መላጨት መብቷ ነው። ጸጉሯን ካስረዘመች ግን በጸሎት ጊዜ ራሷን ትሸፍን ወይም ትከናነብ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 6። ስለ ወንድ ግን ወንድ ጸጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን በማለት ቅዱስ ጳውሎስ ተናግሯልና ወንድ ጸጉሩን ማስረዘም አይገባውም። ሰለስቱ ምዕትም ስለ ጸጉር በተናገሩበት በፍትሐ ነገሥት ጸጉርህን ስበህ እስክታየው ድረስ አታሳድገው ብለዋል። ሐዋርያው ቅዱስ ጳውሎስ ስዕለት ስለነበረበትና አይሁድም ስለ እርሱ ያላቸውን የተዛባ አመለካከት አስተካክለው ሥርዓትና ሕግ አክባሪ መሆኑን እንዲያውቁ ለማድረግ ሁለት ጊዜ ጸጉሩን ተላጭቷል። የሐዋርያት ሥራ ምዕራፍ 21 ቁጥር 24፣ ምዕራፍ 18 ቁጥር 18። ሰለስቱ ምዕት ከዚህ ተነስተው ወንዶች ይልቁንም ካህናት ጸጉራቸውን እንዳያሳድጉ ሥርዓት ሰርተዋል። ቅዱስ ጳውሎስ ስዕለት ስለነበረበት ተላጨ እንጂ ተላጩ ወይም ጸጉራችሁን አሳጥሩ የሚል ሥርዓት የለም ማለት አይገባም። በእርግጥ ቅዱስ ጳውሎስ የተላጨው ለትሩፋት ብሎ ነው። ምክንያቱ ስዕለት የነበረ ቢሆንም የቅዱስ ጳውሎስ ሥራ ሥርዓት ለመሆን አያንስም በማለት አበው ሰለስቱ ምዕት ወንዶች ጸጉራቸውን እንዳያስረዝሙ ሥርዓት አድርገው ጠቅሰውታል። ወንዶች ይልቁንም ካህናት ጸጉራቸውን አያሳድጉ የሚለው ትእዛዝ ናዝራውያንን አይመለከትም። በመጽሐፍ ቅዱስ እንደ መልከ ጼዴቅ፣ ሶምሶን፣ ነቢዩ ኤልያስና መጥምቁ ዮሐንስን የመሳሰሉት ናዝራውያን ጸጉራቸውን አይላጩም ነበር። ዘሁልቁ ምዕራፍ 6 ቁጥር 5፣ መሳፍንት ምዕራፍ 13 ቁጥር 5። ወንዶች ጸጉራችንን እንድናሳጥረው ብቻ ሳይሆን በምናሳጥርበት ጊዜም ጋሜ፣ ቁንጮ እያልን ጌጥና ልዩ ልዩ ቅርጽ እንዳናወጣ ታዘናል። አበው በጸጉርህ ላይ ጌጥ አትተው ብለዋል። በሐዋርያት ዘመን የነበሩ ሴቶች ረጅም ፀጉራቸውን በመጠቀም እንደ ስጋጃ በመስራትና ለጣዖት በመጋረድ ለባዕድ አምልኮ እስከ መጠቀም ደርሰው ነበር። ይህ የሚያሳየው ፀጉር ተገቢ ላልሆነ ልዩ ልዩ ዓላማ ሊውል መቻሉን ነው። ስለዚህ ወንዶች ፀጉራቸውን በማስረዘም ትኩረት ለመሳብና ለልዩ ልዩ ዓላማ ቢጠቀሙበት መጨረሻቸው ላያምር ይችላል። አቤሴሎም የተባለ የንጉሥ ዳዊት ልጅ ቆንጆ መልኩን ፀጉሩን ከማስረዘም ጋር አስተባብሮ የብዙዎችን ቀልብ ለመሳብ ችሎ ነበር። ይህንኑ ማራኪነት ደግሞ የገዛ አባቱን ከዙፋኑ ለማባረርና ብዙ ድምፅ ለማግኘት ተጠቅሞበታል። ሙከራው ለጊዜው የተሳካለት ቢመስልም በመጨረሻ ግን መጥፊያው የሆነው ወዶ ያስረዘመው የራሱ ፀጉር ነበር። መጽሐፍ ቅዱስ የአቤሴሎምን አሟሟት እንዲህ ይተርከዋል። አቤሴሎም በበቅሎ ተቀምጦ ነበር። በቅሎውም ብዙ ቅርንጫፍ ባለው ከታላቅ ዛፍ በታች ገባ። ራሱም ወይም ፀጉሩም በዛፉ ተያዘ፣ በሰማይና በምድር መካከል ተንጠለጠለ። ኢዮአብም በእጁ 3 ጦሮች ወሰደ። አቤሴሎምም ገና በዛፍ ላይ ተንጠልጥሎ ሕያው ሳለ በልቡ ላይ ተከላቸው። 10ሩም የኢዮአብ ጋሻ ጃግሬዎች ከበቡት፣ አቤሴሎምንም መትተው ገደሉት። ሁለተኛ ሳሙኤል ምዕራፍ 18 ከቁጥር 9 እስከ 15። ከዚህ መንፈሳዊ ታሪክ በመነሳት ወጣት ወንዶችና ሴቶች ስለ ፀጉራቸው በሚገባ ማሰብና ስርዓት ባለው መልኩ መያዝ ይኖርባቸዋል። ከዚህ አልፎ ግን ከዘመኑ ፋሽን ጋር እንደፈለጉ ፀጉራቸውን ቢለዋውጡ በህብረተሰብ ዘንድ በብልሹ ስም ከመታወቅ አንስቶ በልዩ ልዩ መንገድ ሳይጎዱበት አይቀርም። እንደ አለባበስ ሁሉ የፀጉርም አያያዝ ስለ ማንነት አፍ አውጥቶ ይናገራልና። ሐዋርያው ቅዱስ ጳውሎስ ሁሉ በእናንተ ዘንድ በአግባብና በሥርዓት ይሁን በማለት መክሮናል። በክርስትና ሥርዓት የሌለው ነገር የለም። ነገር ግን አንዳንዶች ስለ አመጋገብ፣ አለባበስ፣ ፀጉር አበጣጠርና የመሳሰሉ ነገሮች የተሰሩትን ስርዓቶችና መመሪያዎች ሲመለከቱ በስርዓት መኖርን ያልለመዱ ከሆነ ነፃነት እንደማጣት አድርገው ይቆጥሩት ይሆናል። ነገር ግን በመንፈሳዊ ዓይን ለሚመለከተው ደግሞ ምልከታው የተገላቢጦሽ ነው። ክርስቲያኖች በስርዓት እየኖሩ ነገር ግን ስለ ፀጉር አበጣጠርና ስለ አለባበስ እጅግ ብዙ ከስርዓት ውጭ ያልሆነ አማራጭ እንዳለ ያውቃሉ። ጥያቄውንም የመንፈሳዊነት እንጂ የመብት ጉዳይ አለመሆኑን ይረዳሉ። ምክንያቱም ለፈጣሪ ስለመገዛት ንቆ በመተው እንጂ እንደ ክርስቲያኖች ነፃ ፍጥረት ሊኖር እንደማይችል ያስተውላሉና። ይልቁንም ብዙ ነገሮች በአይነትም ሆነ በመጠን በብዛት በሚገኙበት በዚህ ዘመን የክርስትና ጎዳና ጠባብ አይደለችም። እንደ ዓለማዊ ነገሮች ሁሉ መንፈሳዊ ነገሮችም መሰረታቸውን ሳይለቁ ዘመናዊና ምቹ ሆነው በቀላሉ እንደሚገኙ ከማንም የተሰወረ አይደለም። ልዩነቱ የምርጫ ጉዳይ ብቻ ነው። ስለዚህ መንፈሳዊነት የኑሮ አማራጮችን ያጠባል ማለት አሮጌ አስተሳሰብና ጊዜ ያለፈበት ስለሆነ በዘመናዊ አስተሳሰብ መለወጥ አለበት። ስለ መልክ ሊኖረን የሚገባ ተገቢ አመለካከት። በኮረዳነት ወቅት የሚከሰቱ አካላዊ ለውጦች የስሜት ለውጦችን ሊያስከትሉ ይችላሉ። አንዲት ልጃገረድ አንድ ጊዜ በኃይልና በብርታት የተሞላች ጤናማ ወጣት የሆነች ይመስላትና በሌላ ቅጽበት ደግሞ ድክምክም ብላ ፍጹም ጤና እንደሌላት እንደሚሰማት ሁሉ ስለማንኛውም ነገር የሚሰማት ስሜት በዚያው ልክ በጣም ተለዋዋጭ ሊሆንባት ይችላል። ከዚህ የተነሳ ብዙ ብሩህና የደስታ ወቅቶች በትካዜና በተስፋ መቁረጥ ተሞልተው ይታያል። አሁን የወደደችውን ከጥቂት ደቂቃ በኋላ ያለምንም ተጠቃሽ ምክንያት መሰልቸትና መጥላት ትጀምራለች። በዚህም ምክንያት የወሰነቻቸው ውሳኔዎችና የወሰደቻቸው እርምጃዎች የማይሽር ጸጸት ሊያስከትሉባት ይችላሉ። በዚህ ተለዋዋጭ ስሜት ላይ ነገሮች በሙሉ በሸማኔ መወርወሪያ ፍጥነት የሚቀያየሩበት ዘመናዊ የኢንዱስትሪ ዓለም ሲጨመርበት ወጣት ልጃገረዶችን ለከፍተኛ ጭንቀትና ግራ መጋባት ሊዳርጓቸው ይችላሉ። በእርግጥ ጤናማ መሆኗንና ወደፊት ምን አይነት ሰው እንደሚወጣት ሊያሳስባት ይችላል። በዚህ ያለመረጋጋት ሁኔታ በቀላሉ ላለመሸነፍ ብዙ ብቸኛና ዝምተኛ ወይም በጣም ትምክህተኛና እኔ ያልኩት ብቻ ይሁን ማለት አያዋጣትም። ወጣት ልጃገረዶች ስለ መልካቸው መሳሳትና መጨነቃቸው ከዘመነ ሔዋን ጀምሮ እንደነበር በመጽሐፍት ተገልጧል። ይሁን እንጂ የሴቶች ጠቅላላ የወደፊት ሕይወት በመልክ ላይ የተመረኮዘ ይመስል ስለ ፊትና ቁመና ከመጠን በላይ መጨነቅ አይገባም። በዙሪያሽ የሚገኙና በብዙ መንገድ የምትጨነቂባቸው ታላላቅ ሰዎች አስተውለሽ ተመልከቻቸው። አብዛኞቹ ተራ መልክ ያላቸው አይደሉምን? ስለዚህ ወደፊት ስለሚኖርሽ ደስተኛ ኑሮ እውነተኛ ቁልፉ የቁመና ማራኪነት አለመሆኑን ለምን አታስተውይም? አካላዊ ውበትን የተላበሽ ልጃገረድ ብትሆኝም ሐቁ ከዚህ አይዘልም። ብዙ ቆንጆ ሴቶች በጣም ከንቱና ይልቁንም የብልግና ኑሮ የሚኖሩ ሆነው እንደቀሩ መገንዘብ ይኖርብሻል። ይህ ኑሮ ሐዘንና ምነው ባልተፈጠርኩ የሚያሰኝ ጸጸት የተሞላበት እንደሆነ ግልጽ ነው። መልከ ጥፉ ሴት ከሆንሽ ብታስተውዪው ብዙ ቆንጆ ሴቶች ሕይወታቸው መና የቀረበት ፈተና ላንቺ እንደቀረልሽ ትረጃለሽ። ውስጣዊ ማንነት እንጂ ውጫዊ ቁመና ከንቱና ጠፊ መሆኑን ማወቅ ካቃተሽ ምንም ቆንጆ ብትሆኚ ትልቅ ጥበብ ጎሎሻል ማለት ነው። በዓለም አስቀያሚ ፍጥረት የሚባለው ደግሞ ጥበብ የጎደለው ነው። መጽሐፍ ቅዱስ የወርቅ ቀለበት በእሪያ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት ይላል። ምሳሌ ምዕራፍ 11 ቁጥር 22። በተጨማሪ ውበት ሐሰት ነው፣ ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች የሚል ቃል ይገኛል። ምሳሌ 34:30። አንቺ ምን ያህል እግዚአብሔርን ትፈሪዋለሽ? በጾታሽና በቁመናሽ ምን ያህል ደስተኛ ነሽ? ያለሽን ሕዋሳት በሙሉ እግዚአብሔር ባሉበት ሁኔታ አውቆ እንደሰጠሽ አስበሽ በደስታ ተቀብለሻል? እንዲህ ከሆነ በጣም ቆንጆ ሴት ነሽ ማለት ነዋ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።